የአሜሪካው ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ እንዲዘጋ ፕሬዚዳንት ትራምፕ መስማማታቸው ከተነገረ በኋላ በአሜሪካ የውጭ ጉዳይ ሚኒስቴር ስር ሆኖ ዳግም እንደሚዋቀር የሚገልጹ መረጃዎች እየወጡ ነው።
በአሜሪካ የመንግስትን ብቃትና ቅልጥፍናን የሚቆጣጠረውን ተቋም እንዲያስተዳድሩ የተሾሙት የዓለማችን ቁጥር አንድ ባለሀብት ኤሎን መስክ ፕሬዚዳንቱ በዩኤስኤድ መዘጋት ላይ መስማማታቸውን ትላንት ከገለጹ በኋላ ነው ተቋሙ የውጭ ጉዳይ ሚኒስቴር አካል እንዲሆን መታሰቡ የተነገረው።
የሆነ ሆኖ ግን ዩኤስኤድ እንደ ከዚህ ቀደሙ ከአሜሪካ ውጭ የሚያደርጋቸው ድጋፎችና የሚሰራቸው ፕሮጀክቶች እጅጉን ይቀንሳሉ፣ ሰራተኞቹም እንደዛው ተብሏል። የዚህን ዜና ዝርዝር ዘነበ ኃይሉን ያሰናዳው።
የአሜሪካው የቀድሞ ፕሬዚዳንት ጆን ኤፍ ኬኔዲ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስኤድን ያቋቋሙት በጎርጎርሳውያኑ 1961 ሲሆን አሁን ላይ ተቋሙ 10 ሺህ ያህል ሰራተኞች እንዳሉት ይነገራል። ቢሊዮን ዶላሮች በየዓመቱ የሚመደብለት ይህ ተቋም ኢትዮጵያን ጨምሮ ከ100 በላይ በሚሆኑ ሀገራት ላለፉት 64 ዓመታት የሰብአዊ ድጋፍ፣ የልማት እንዲሁም የሰላምና ጸጥታ መርሃ ግብሮችን ሲተገብር ቆይቷል። ሆኖም ግን የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዳግም ወደ ስልጣን ከመጡ በኋላ ከወሰኗቸው አነጋጋሪ ውሳኔዎች መካከል ይህን ተቋም ለ90 ቀናት ማገድ አንዱ ነበር። የፕሬዝዳንቱን ውሳኔ ተከትሎም የተቋሙ በጀት እንዳይንቀሳቀስ መታገዱና ይህን ውሳኔ ለማስተግበር ያንገራገሩ በርካታ ሰራተኞች ነባሮቹን ጨምሮ ፈቃድ እንዲወጡ መደረጋቸውም ተነግሯል። ዶናልድ ትራምፕ የዩኤስኤድ ሀብት እንዳይንቀሳቀስ ያገድኩት ተቋሙ የሚሰራቸው ስራዎች ቅድሚያ ለአሜሪካ ከሚለው መርህ ጋር የተጣጣመ መሆኑን ለማረጋገጥ ነው ሲሉ ከተቋሙ በሚሰፈርላቸው ድጋፍ በርካታ ስራዎችን ይሰሩ የነበሩ ሀገራት፣ ተቋማትና ድጋፍ የሚደረግላቸው ሰዎች ደግሞ ስጋት ውስጥ ወድቋል። እንደውም ዩኤስኤድ የነፍስ አድን ስራን እየሰራ ነው፣ ሊታገድም ሊዘጋም አይገባውም የሚሉ መፈክሮችን የያዙ ተቃዋሚዎች የታዩባቸው አደባባዮችም ነበሩ። በዩኤስኤድ በኩል በጎርጎሮሳውያኑ 2023 ብቻ በዓለም አቀፍ ደረጃ 72 ቢሊዮን ዶላር የሰብአዊ እርዳታ ድጋፍ መቅረቡን መረጃዎች የሚጠቁሙ ሲሆን ይህም በግጭት ውስጥ ላሉ ሰዎች ከሚደረጉ የሰብአዊ ድጋፎች አንስቶ እስከ ጤናና የኢነርጂ ድጋፍን ያጠቃልላል። በጎርጎሮሳውያኑ 2024 ደግሞ በተመድ በኩል በዓለም አቀፍ ደረጃ ከተከፋፈሉ አጠቃላይ የሰብአዊ እርዳታ ውስጥ 42% የሚሆነውን የሸፈነችው አሜሪካ መሆኗ ሲታይ በተለይ እንደ አፍሪካ ያሉ የተቋሙ ድጋፍ በእጅጉ የሚጠቅማቸው አካላትን ለተወሰነ ጊዜ ቢሆንም መጉዳቱ እንደማይቀር ነው ስጋት ያጫረው። ከዚሁ ጋር በተያያዘ የድርጅቱ የኢትዮጵያ ቅርንጫፍ ከቀናት በፊት ለሰራተኞቹ የላከው የድጋፍ ማቋረጥ ማብራሪያ ተጨማሪ እይታ እስኪደረግባቸው ድረስ የሰራተኞች ደሞዝና አስቸኳይ የሰብአዊ ድጋፍን ጨምሮ በጊዜያዊነት በሰራተኞች የሚካሄዱ ማንኛውም ጉዞዎች ጭምር ስለመታገዳቸው አመላክቷል። ዋሽንግተን የሚገኘው የዩኤስኤድ ዋና መስሪያ ቤት ሰራተኞችም ቢሆኑ ከትላንት ጀምሮ በስራ ገበታቸው ላይ እንዳይገኙ የሚያሳስብ መልእክት ከደረሳቸው በኋላ ወደ ስራ እንዳልተመለሱ ተዘግቧል። በሌላ በኩል የዓለማችን ቁጥር አንድ ባለሀብቱና የመንግስት ብቃትና ቅልጥፍናን የሚቆጣጠረውን ተቋም እንዲያስተዳድሩ የተሾሙት ኤሎን መስክ በኤክስ የማህበራዊ ትስስር ገጻቸው ከፕሬዚዳንት ትራምፕ ጋር ከተነጋገርም በኋላ በተቋሙ መዘጋት አስፈላጊነት ላይ ተስማምተናል ሲሉ መጻፋቸው ይታወሳል። ባለሀብቱ ይህንን የጻፉት የተሾሙበትን ተቋም ስራ ለመከወን በዩኤስኤድ ዋና መስሪያ ቤት ተገኝተው ሚስጥራዊ ሰነዶችን ለማግኘት ቢፈልጉም መከልከላቸውን ተከትሎ ነው ተብሏል። ይህን አድርጓል የተባሉ ሁለት ከፍተኛ የተቋሙ አመራሮችም ከስራ መሰናበታቸው ተገልጿል። ፕሬዚዳንት ዶናልድ ትራምፕም ቢሆኑ ተቋሙ ባልተገባ አካሄድ ላይ መሆኑን የጠቆሙበትን ንግግር ማድረጋቸው ይታወሳል።
USAID run by radical lunatics, and we're getting them out, and then we'll make a decision.
ትራምፕ አሁን ላይ ይህንን ውሳኔ ያሳልፉ እንጂ ዩኤስኤድ የሚሰራው ስራ የገንዘብ ብክነት ነው ወይስ ጠብ የሚል ለውጥ የሚያመጣ ነው በሚለው ጉዳይ ዙሪያ የሪፐብሊካንም ሆነ የዲሞክራት ፓርቲ ሰዎች ሲከራከሩ መቆየታቸው ይታወሳል። ሪፐብሊካኖች ዩኤስኤድ በውጭ ጉዳይ ሚኒስቴር ስር ሆኖ አስፈላጊው ቁጥጥር እየተደረገበት ይቀጥል የሚል አቋምን ሲያራምዱ፣ ዲሞክራቶች ደግሞ ራሱን ችሎ ነጻ ሆኖ ይቀጥል ባይ እንደሆኑም ነው መረጃዎች የሚጠቁሙት። ትራምፕም በመጀመሪያ ላይ ይህንን የሪፐብሊካን ፓርቲ አቋም ማለትም ዩኤስኤድ በውጭ ጉዳይ ሚኒስቴር ስር ይተዳደር የሚለውን ሀሳብ እንደሚተገብሩ ሲገልጹ ከቆዩ በኋላ ነው ተቋሙ ይዘጋ ወደሚል ሀሳብ ማዘንበላቸው የተሰማው። የሀገሪቱ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ በበኩላቸው እኛ እያለን ያለነው ተቋሙ በውጭ ጉዳይ ሚኒስቴር ስር እንዲተዳደር ነው የሚል ምላሽ ለጋዜጠኞች ሰጥተዋል። ታዲያ ይህንን ውሳኔ ተከትሎ የተለያዩ የመንግስት ባለስልጣናት ተቃውሞ እያሰሙ ሲሆን ይህ ድርጊት የአሜሪካንን የውጭ ፖሊሲ የሚያበላሽ መሆኑን ጠቅሰው እየሞገቱ ናቸው።
Make no mistake, this effort by Elon Musk
እንዳትሳሳቱ፣ ይህ ዩኤስኤድን ለመዝጋት በኤሎን መስክና አጋሮቹ እየተደረገ ያለው ነገር ለጠላቶቻችን ስጦታ እንደ መስጠት ነው። ለሩሲያ፣ ለቻይና፣ ለኢራንና ለሌሎችም እንደ መስጠት ነው። ምክንያቱም ዩኤስኤድ ለአሜሪካ ወሳኝ የውጭ ፖሊሲና ብሔራዊ ደህንነት ማስፈጸሚያ መሳሪያ ነው።
Instrument of U.S. foreign policy and U.S. national security.
We talked about Trump wanting to be a dictator on day one, and here we are.
This is what the beginning of dictatorship looks like. When you gut the Constitution and you install yourself as the sole power, that is how dictators are made.
Elon Musk, you didn't create
ኤሎን መስክ፣ እርስዎ ዩኤስኤድን አልፈጠሩትም። የአሜሪካ ምክር ቤት ነው ለአሜሪካውያን የፈጠረው። ኤሎን መስክ ዩኤስኤድን እንዳልፈጠሩት ሁሉ የማፍረስም ምንም አይነት ስልጣን አይኖራቸውም። እና ማን ነው የሚያስቆማቸው? እኛ ነን የምናስቆማቸው።
Stop him. We are. We're going to stop him.